ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አቤል ተበላሸ ከካድሬ እያመሸ የምትለው ሹሙጥ ከ4 ኪሎ ደጅ አኮብኩባ አዲስ አበባን አዳርሳ ኢትዮጵያን እያላወሰች ነው። አቤል ዳር ቆሞ ሲል ያዜማት ዜማ። በዚህ ዜማ ብግን ከሚሉት ውስጥ ደግሞ ጌታቸው ረዳና የመቀሌው የህወሓት ቁንጮ አመራሮች ሆነዋል። እንደምን እነ ደብረ ጽዮንን ይህ አበገናቸው ሊያበግናቸውስ ይችላል የሚለውን ውስጠ ወይራዋን ይዘናታል። ያኔ ህወሓት ታንኩም ባንኩም በእጁ ሳለ ነይ ማታ ማታ እያለ ዳንኪራውን ሲያስደልቅ የነበረው ድምፃዊ አቤል ህወሓት መሮ ግፈኛው ኢህአዴግ መንግስትን በ17 መርፌ ደና አድርጎ እየወጋ refer ሲያስፈልገው ደግሞ ጃ ያስተሰርያል እያለ የሟቹን መለስ ዜናዊ አቅል ያሳተው ቴዲ አፍሮን ዳር ቆሞ ሲል ተከስቶ በስበቡ መምሬ ተሳሙ እንዲሉት የሰራት ነጠላ ዜማ ብቻ ተመልካች አግኝቶለታል ነው እየተባለ የሚገኘው። ዳር ቆሞ የተባለው ቴዲ አፍሮ ማን ነው ስንል፣ ቴዲ አፍሮ በአባይ ግድብ ላይ ምስሯ ግብጽ ደበድበዋለሁ እስከ ማለት የደረሰ ቀቢጸ ተስፋዋን ስታሳይ እያመመው መጣ ደግሞ በአባይ ድርድር ብሎ የግብፅን ፓርላማ አናውጦ የአባቶችን ሰይፍ አንሳ ዝመት ለአባይ ያለው ያ ቴዲ አፍሮ ምን በዚህ ብቻ አበቃ። አምና ላይ ሰሜን ሸዋ የደረሰው ህወሓት አዲስ አበባ ተበላሽ እያለ ሳለ አንዳንድ የ4 ኪሎ ባለስልጣናት እንኳን ስለ ቪዛ በሚጨነቁበትና በሚላወሱበት በዚያች ነፍስ ውጪ ነፍስ ግቢ ወቅት ላይ እንባን ያራጨ ተናፋቂዋ ኢትዮጵያችንን በዓይነ ህሊና ስሎ ክተት በጠላት ላይ ያስባለውን ቀናበል ስራን አድርሶ የነጩ ቤተ መንግስት ኦባማ ሳይቀር በቴዲ ልበ ግቡ ሙዚቃ ተለክፌላችኋለሁ አስብሎ አድዋን በአግዋ አንለውጥም የሚለውን አቋም ነጋሪት ይጎሰምልኝ ሳይል ነጩ ቤተ መንግስት ሰተት ብሎ ገብቶ የኢትዮጵያን የአፍሪካ እናትነት ያስመሰከረ ስራን የሰራ ሰው ነው ዳር ቆሞ ለማለት የደፈረው። የአቤል ነገር አትርሱኝ ካልሆነ በቀር ይላሉ። የአቤል ነገር አትርሱኝ ካልሆነ በቀር ቴዲ ንጉስ ነው የሚሉ ድምጾችም አሁን ከፍ ብለው እንዲነሱ አድርጓል። የቴዲን ሙዚቃ በፖለቲካ መነጽር ልክ ባዕድ እህል እንደገባበት ነጩ ጤፍ ደና ተደርጎ ተበጥሮ ሲታይ ግን የ4 ኪሎ መንግስትን ደና አድርጎ ሲንጠው ባይሆን አቤል 4 ኪሎ በር ዜብራዋን ተሻግሮ ዳር ይዞ የቆመ ይመስላል የሚሉ ነገር ጠማቂዎችም ጥንስሱን ጥለውት ነው የታየው። ቴዲ አፍሮ ሙዚቃ የሚለቅበት ወቅት ላይ ጥሩ ፈራንካን ወደ ከረጢቱ እንዲያስገባለት ነው ለማለትም የአቤል ዳር ቆሞ ሙዚቃን እንደ ማጣቀሻ ለሚጠቀመው አንድ እንደ ዳሽን ተራራ የተቆለለ እውነታን ማለፍ ግን ተስኗቸዋል። ምንድነው ስንል ቴዲ አፍሮ ሁለት ኮንሰርት ቢሰራ ሙሉ ህይወቱን የሚገፋበት ፈራንካን እንደሚያገኝ የምስራቋ ፀሐይ የመሰከረችው መስቀል አደባባይም እኔ እማኝ ነኝ ያለችበትን መከራከሪያ ሲነሳ በአቤል በኩል ያሉ መከራከሪያዎችም ቄሱም ዝም መጽሐፉም ዝም ሆኗል መልሳቸው። ባይሆን የቴዲ እውቅና ከኢትዮጵያ ተሻግሮ አፍሪካን ጥሶ ጃማይካን አጥቦ በመላው ዓለም የአፍሪካው ተጽዕኖ ፈጣሪ መባል ሆድ ያባውን ብቅል ያወጣው ሆኖ ይሆን መባሉም አልቀረም። ቴዲ አፍሮ በኢትዮጵያ ፖለቲካ ጥርሱን ነቅሏል የሚባልለት ፖለቲከኛን በአንዲት የ6 ደቂቃ ነጠላ ዜማ አፈር ከድሜ ሲያበላ በተደጋጋሚ ታይቷል። ለሀገር ታግለዋል የሚባሉ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች ሆኑ ሌሎችም ህወሓትን በሩቁ ብለው ከአሜሪካ፣ አውሮፓ እስከ ሩቅ ምስራቋ ሆነው ትግል ሲያደርጉ ቴዲ አፍሮ ግን የ4 ኪሎ ህወሓትን ደደቢት በረሃ ላይ 17 መርፌ ጠብስቆት ከሀገሩ ሳይወጣ ሲታገል ነው የታየው። በ17 መርፌ ያመጣችውን መዘዝ የሚያውቀው ህወሓትና የህወሓት ቁንጮዎች ናቸውና ለዚህም ነው አቤል ሊረግሙት ይችላሉ የሚባለውም። ቴዲ አፍሮ ሙዚቃ ሊለቅ ነው በተባለ ቁጥር እነ በረከት ስምኦን ዝግ ስብሰባ በማድረግ የአቶ መለስም የዶሮ እንቅልፍ ሲለቅባቸው አድረው የ4 ኪሎ አጋፋሪዎችም የቴዲ አፍሮን ሙዚቃ የጾም ወጥ ነው ብለው ይለፍ ያሉት ሙዚቃው የፍስክ ሆኖ በህወሓት አጥንት የ4 ኪሎን መንበር ሲቀጠቀጥ በተደጋጋሚ ታይቷል። ጃ ያስተሰርያል ሲሰማ ዛር እንዳለበት የሚያንዘፈዝፈው የህወሓት ሰው አቤል ዳር ይዞ ቆሞ ማለቱን ቢሰማ ይላሉ። አቤል ይህንን ማለቱን ቢሰማ ደመኛዬ አንተነ ማለቱ አይቀሬ ነው። ለዚህ ደግሞ አንደኛው ሰው ምላሱ ትራሱ ጌታቸው ረዳ ነው የሚሉትም አልጠፉም። ቴዲ አፍሮ በጨለማው ክፍል በማሰቃየት ላይ ወደር አልተገኘለትም ነበር ከሚባለው ህወሓት መሩ መንግስት ጋር እንዲህ አንገት ለአንገት በተናነቀበት ወቅት ላይ እና አቤል ላግኝሽ ማታ ማታ እያሉ ህወሓት በሱስ ያደነዘዘውን ትውልድ ዳንኪራ በማስደለቅ ተጠምደው ከርሞ ነው። አሁን ይህን ለመናገር ድፍረቱንስ ከየት አገኙ እየተባለ አቤል ወደ ቴዲ አመላከታት የተባለችው ጣቶ ራሱ ላይ ከባድ ጥያቄን አስነስታበት ከተፍ ያለችው። ድምፃዊ ቴዲ አፍሮ ብዕሩን ሲያሻው በአትሌቲክስ ውስጥ ሰንደቋን ከፍ ላደረጉት ቀነኒ ኬኛ ሲል ከመቀስፈት መዥረጥ አድርጎ ለኢትዮጵያን ጀባ ሲል ታይቷል። የአስመራዋን ጉብል በባድመ ሴራ አጧት የሚለውን ሲቃ በአንዲት ስንኝ አንጀት የሚያርስ መሆኑንም አሳይቷል። በሃይማኖት ውስጥ ሰርገው በመግባትም የኢትዮጵያን አንድነት ለሚፈታተን ሴረኛ ንግስ ብለሽ መተሽ ከቤቴ ብትገቢ ሲል በአንድ ቤት ውስጥም እናት ሙስሊም አባት ክርስቲያን ሆኖ ተዋዶ የሚኖሩባት ኢትዮጵያችንን ቁልጭ አድርጎ ሲያሳይም ታይቷል። ቴዲ በዚያ አያቆምም። ቴዲ አፍሮ ፍቅሩን ለመግለጽ ቃላት አጥቶ ፈራ ተባለ የሚለው እንደ ቅቤ አንጀት የሚያርስ ስራን ሰጥቶ ካርድ አውጣ፣ refer፣ መርፌ ገለመሌ ሳያስፈልገው ከጭንቀቱ ይገላግለዋል ቴዲ አፍሮ። የቴዲ አፍሮ ነገር ግን በዚያ አላቆመም። ቴዲ አፍሮ ሙዚቃ ሲያወጣ ለእናንተ ብቻ የሚመስላችሁ ኢትዮጵያውያን ሆይ እባካችሁ ተረዱን፣ ቴዲ አፍሮ የአፍሪካ ልጅ ነውና ሙሉ ስራውን እኛንም ይወክላል የሚለው እማኞችም አቤል ለትችት ሰራው የተባለውን ዳር ቆሞ ስራን ሳይቃጠል በቅጠል ሲያደርጉት ጭምር እየታየ ነው። ቴዲ አፍሮ ንጉስ ነው የሚሉ ተከራካሪዎችም ንጉስነቱ በሙዚቃው በስነ ጥበቡ ዓለም ነው፣ አዎ ነግሶበታል ሲሉ የሚያቀርቡት መከራከሪያም አለ። አንድ ሰው ይላሉ፣ አንድ ሰው በሙያው የመጨረሻን ጫፍ ሲረግጥ የንግስና ማማውን ይቆናጠጣል ነው ነገሩ። ኢትዮጵያ በሙዚቃ ጥበብ የእሱን ያህል አልፈጠረችም። ምናልባትም ብዙዎች እንደሚሉት በእንግሊዙ አፍን ያስቀመጡት once in a lifetime ጉዳዩ እስከዚያ ሊደርስ ይችላል ነው የሚሉት ቴዲ አፍሮን ሲገልጹትም። ኢትዮጵያ የብዙዎች ሙዚቀኞች አገር ናት። ጥላሁንን ያፈራች ሆኖም የቴዎድሮስ ካሳሁንን ያህል አስፈሪ፣ አስደማሚ፣ አስገራሚ የመጨረሻ እርከኖችን የጨበጠ በትውልድ ውስጥ ተጽዕኖ የፈጠረ በሱ ደረጃ የሚጠራ አንድ ሙዚቃ ያለ አይመስለንም ይሉታል ቴዲ አፍሮን ሲገልጹትም። አንድ ሙዚቃው የአንድ አገር ሕዝብን ለህልውና የመጨረሻ ዘመቻ የወጣ እስኪመስል ድረስ የመንፈስ ሰደድ እሳትን ይለቅባል ቴዲ አፍሮ። ሙዚቃው ቅኔ ነው። አድማጭ የሚረዳው ቆይቶ ነውና ምናልባትም ላይረዳው ይችላል። የቴዲ አፍሮ ሙዚቃ ለአብዛኞቹ እስካሁንም ቅኔ ናቸው። ሲፈቱ ሌላ ናቸው። በአድማጭ ጆሮም አብዛኛው እንደወረደ ነው የሚሰማቸው። ለዚህም ነው እነ በረከት ስምዖን አንዳንድ ስራዎቹን ማስቆም አቅቷቸው ወዲያው ወጥቶ የአራት ኪሎን መንበር ሲነቀንቁ የታዩትም። የቴዲ ከፍታ ማንንም አይሰማም፣ ጥበብንም ያከብራል። የሞራል ልዕልናው ከፍ ያለ ነው። የመንደርተኞችን ጫጫታ ግድ ሰጥቶት አያውቅም። የደጋፊው ውካታም አይሞቀውም። ደግፍ ተብሎ አይደግፍም፣ ተቃውምም ተብሎ አይቃወምም። ጊዜ ሁኔታን እያየ አይሽከረከርም። ትዕግስት የገዛ መንፈሱም ከእውነተኛ የቅኔ ጥበብ ጋር የተሳሰረ ነው ይሉታል ቴዲ አፍሮን ሲገልጹትም። ትንሽ እውቅና አገኘው ብለው በየሚዲያው መከራ እንደሚያበሉት አይደለም። እንኳን በአገሮ በዓለም የእውቅና ማማ የቢልቦርድ ሰንጠረዥን የተረማመደበት ሰው ሆኖ ለሶ እርጋታ ማስተዋል እንጂ እንደ ዘመነኞቹ እውቅናዬ ነው ብሎ አያውቅም ቴዲ አፍሮ። ሰሞኑን የለቀቀው ቁጥር 2 እያመመው መጣ ሙዚቃም የእሱን ደረጃ ከሌላው አስፈንጥሮ ብቻውን የሚጓዝ አድርጎታል ነው ነገሩ። እና አቤል ስለምን ይህ ከነከናቸው ነው ጥያቄው። ምን ያህል ጥበብን የት ደረጃ እንደምትደርስም ቴዲ አፍሮ ያሳየበት ከስጋ ከመንፈስ ከሞራል ከሰውነት እጅግ በቀጣይ የጥበብ ሰዎች አይናቸውን ይገልጡ ዘንድም ቅኔን ያፈሰሰበት ዜማ ነው ተብሏል። ይኸው እያመመው መጣ ቁጥር 2 ግጥሙን ለመረዳት በራሱ የጠቃቀሳቸው አስገራሚ የቃላት ትስስርና የነገሮች ስር መሰረት ለተራ አድማጭ በቀላሉ የማይገቡ ናቸው ነው ነገሩ። ጥበብ እንዲህ ናት፣ ያከበራትን ታከብራለች። ሞቅ ሲላችሁ አትታበዩ፣ ተራ ተቺዎች ሲበዙ አትሸበሩ። እንደ ቴዲ አፍሮ በሚዛን ይሁን ጉዟችሁ ነው ነገሩ። ተራ ተቺዎቹም የሰራው ለገንዘብ ነው ሲሉም ተደምጠዋል።
እኮ ቴዲ አፍሮ ገንዘብ አጥቶ በዩቲዩብ እይታ ገንዘብ ሊሰበስብ ብሽሽቅም እኮ mood ሲኖረው ነው ደስ የሚለው። የአሁኖቹ እኮ የስግጥና ጣሪያ በላያቸው ላይ የሰሩ ናቸው ይሏቸዋል። ለምን መንግስታችሁን አትጠይቁትም? የቴዲ አፍሮ አንድ ኮንሰርት ሙሉ የሀገሪቱ ራስ ምታት እንደሆነ ከመንግስት እስከ የግል ተቋማት የእሱ ኮንሰርት ሲመጣ ሀገሪቱ ትርዳለች። የልጁ ተጽዕኖ ከሀገረ መንግስት አቅምም በላይ አስፈሪ ሆኖ ኮንሰርት እስኪታገድ ድረስም አዲስ አበባ በመሰከረችና አይናችን እያየ ጥበብን ጣሪያ ላይ ሰቅሎ በስራው ብቃት የጨበጣት ሰው ነው ይሉታል። የእሱ ኮንሰርት እንደ ሌሎች ዘፋኝም በየጊዜው እንኳን አይሆንም። ምክንያቱም የመንግስትን አቅም እንኳን የሚፈትሽ የታዳሚ ቁጥር ሞልቶ የሚመለስበት የዘመናችን ኮከብ ሰው መሆኑንም አሳይቷል። በአንድ ኮንሰርት ብቻ ከ50 እስከ 100 ሚሊዮን ገንዘብ የሚዘጋ ልጅ 100,000 ብሮችን ለመለቃቀም ዩቲዩብ ላይ ሲንጠባጠብ አታገኘውም ቴዲ አፍሮን። ቴዲ አፍሮ በሁለት ኮንሰርት ብቻ የ life time ኡን ሙሉ ገንዘብ መስራት የሚችል ብቸኛ ሰው እንደሆነም ነው አንዳንዶች የሚያስቀምጡትም። ደጋፊው ሲመቸው ጥበቡን አክብሮ ይደግፈው፣ ተቃዋሚውም ከበሮን በጥላቻ ገመድ ወጥሮ ይደልቅም። ለሙዚቃው ንጉስ ግን ሁለቱም ጉዳዩ አይደሉም። የነፍሱ ጥሪ ጥበብ ናትና ጥበብ ደግሞ ስላከበራት እርሷን መልሳ አንግሰዋለች ነው ነገሩ። እሱ ልዩ ነው። ከሰባኪያን ቄሶች፣ ከሼሆች፣ ከፓስተሮች በላይ የፍቅርን ገመድ የዘረጋ እሱ ልዩ ነው። ፍትህ ሲዛባ ለማንም ሳይል እውነት ገላጭ እሱ ልዩ ነው። በጥላቻ መንፈስ ለሰከሩ የድዊ መንፈሳቸው ማሰሪያ እሱ ብልህ ነው። ትውልድ በሞኞች ሐሳብ አገሩን ሲሸሽ አገሩን ያልከዳ እሱ ልዩ ነው። በጭብጨባ ማዕድ ሲቀመጡ አጨብጫቢያን በተበዳዮች ወንበር ላይ ሲገኙ ከሃዲያንን አይመስልም። እሱ ልዩ ነው። ፍቅርን የሰበከ፣ ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል፣ አንድ ላይ ብንሆን ተለያይተናል ብሎ የትውልድን ውድቀት አስቀድሞ የተነበየ፣ በሱ ጫማ የሚራመድ በኢትዮጵያ ውስጥ እስካልታየ ድረስም እርሶ የጥበቧ ንጉሥ ሆኖ ይቀራል ነው ነገሩ። እንግዲህ ለዚህ ሰው ነው ዳር ይዞ ቆሞ የምትለዋ ሽሙጥ የመጣችሁ በሚልም በአቤል ላይ ከፍተኛ ውርጅብኝ እየተነሳበት ነው። እኛም ለዛሬ ይህንን ጀባል ናችሁ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።